የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። Like ማድረጋችሁን ደግሞ እንዳትረሱ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮን እስከ መጨረሻው ድረስ በማየት ተባበሩኝ። Like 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 አርጉ እስቲ። Like አይከፈልበት መቼም፣ መልካምነት ለራስ ነው። ሁልጊዜም ቢሆን መልካም ነገርን እንስራ ልላችሁ እወዳለሁ ውድ ቤተሰቦቼ። እና አዲስ ስራ ጀምሬያለሁ ማለት ነው። እንግዲህ እስቲ ስራ አይናቅም፣ የስራ ትንሽነት የለውም ልላችሁ እወዳለሁ። እና ስራ ክቡር ነው። የሰራ ደግሞ እንግዲህ ይከበራል አይደለ? ስለዚህ ምሰራውን ነገር አሳያችኋለሁ። አሪፍ ቆይታ እናሳልፋለን አብረን። Like አድርጉ እና ውዶችዬ እንግዲህ እስቲ መጀመሪያ ከእንደዚህ አይነት ስራ ልጀምር ብዬ ነው። ግልጽ ነው። ከዛ በኋላ ደግሞ ቀስ በቀስ እድገት ይታያል። እናንተ ፍላጎቱ ካላችሁ ማታድጉበት ማትለወጡበት ምንም ነገር የለምና ስራ አይናቅም። እኔም ደግሞ እንግዲህ በሰላም ወደ ሀገሬ ተመልሼ እዚህ ጋር በሀገሬ ላይ የሆነ ነገር ሰራለሁ ብዬ አስቤ ነበር። እግዚአብሔር ይመስገን፣ እግዚአብሔርም ደግሞ ረድቶኛል ማለት ነው እና አሁን እየሰራው ነው የሚገኘው ማለት ነው። እስቲ አበረታቱኝ፣ የእውነት አበረታቱኝ፣ share አድርጉ። Share ብታረጉ እኮ ምንም ነገር እንትን አይልም፣ ከእናንተ ምንም አይቀንስም። ቢያንስ እንኳን ሁለት ሰው ቢያይልኝ እኔ እጠቀማለሁ እና አግዙኝ ልላችሁ እወዳለሁ ውዶችዬ። ያላችሁን ሀሳብ አስተያየት ደግሞ comment ላይ አስቀምጡልኝ። ዋናው ነገር ደግሞ ጤና ነው። ጤና ካላችሁ ምንም ነገር ሰርታችሁ መኖር ትችላላችሁ፣ ስራ እስካልናቃችሁ ድረስ ማለት ነው። ስራ ስትንቁ ነው በቃ የምር ድህነት ነገር የሚባለው ራሱ ወደ እናንተ የሚመጣውና በቃ ጤንነት ኖሯችሁ ሰርታችሁ ለማደር ሞክሩ። የሰው እጅ ለመጠበቅ አትሩጡ ማለት ነው። የሰውን ነገር አንፈልግ፣ ራሳችን ተንቀሳቅሰን ለመለወጥ ጥረት እናድርግ። እኛ ብዙ ጊዜ ስደት የሚወስደን እኮ ስራ ስለምንንቅ ነው። በእርግጥ እለወጣለሁ የሚል ሀሳብ በውስጣችን ስለሚኖር ስደትን እንደ አማራጭ ወይም ደግሞ እንደ ምርጫ እናደርጋለን፣ እንወስደዋለን ማለት ነው። ከዛ ሁሉ ነገር ደግሞ ያው በሀገራችን ላይ የሆነች ነገር ሰርተን ለመለወጥ ብናስብ ከትንሹ ነገር ተነስተን ወደ ትልቅ ደረጃ ብንጓዝ እናድጋለን በደንብ ማለት ነው።
እና ውዶችዬ like subscribe ማድረጋችሁን አትርሱ ማለት ነው። ለሌሎች ደግሞ እንዲደርሳቸው share አድርጉ። አብረን እንደግ ልላችሁ እወዳለሁ። ስራ ክቡር ነው። እንግዲህ እግዚአብሔር ይመስገን አሁን ይህን ስራ ጀምሬያለሁ። ጠንክሬ ከሰራሁኝ እለወጣለሁ ማለት ነው። ዋናው ነገር ፍላጎት ነው። ከዛ ደግሞ ጠንክሮ መስራት ነው፣ ያንን የጀመሩትን ነገር ማለት ነው። ስለዚህ እናንተም ደግሞ ወደ ሀገራችሁ ተመልሳችሁ የሆነች ነገር ሰርታችሁ ለመለወጥ አስቡ። ከቤተሰቦቻችሁ ጋር ጊዜ ለማሳለፍ፣ የእውነቴን ነው የምላችሁ፣ ሁሉ ነገር አላፊ ቀሪ ነው እና ዛሬ ነገ ስትሉ እድሜ ይሄዳል፣ ገንዘብም ያልቃል። ገንዘብ ይመጣል ይሄዳል፣ ስለዚህ ያልቃል። እናንተ ደግሞ ያላችሁን ጊዜ ያላችሁን time የሚባለውን ነገር በአግባቡ ተጠቀሙ ማለት ነው ውዶችዬ። እና ቻናላችንም ደግሞ subscribe እያረጋችሁ በማየት፣ በተለይ ደግሞ ማለት ነው ቪዲዮውን እስከ መጨረሻው ድረስ በማየት እስቲ አበረታቱን። የእውነት ስደት እኮ ድጋሜ የሚታሰበው የሆነ በቃ አለ አይደለ? አሁን እኔ ይሄን ቻናል ከፍቻለሁ። ይሄንን ቻናል ደግሞ እናንተ ካላያችሁልኝ፣ የምለቃችሁን ቪዲዮዎች like እንኳን ካላረጋችሁ፣ እስከ መጨረሻው ድረስ ካልተመለከታችሁልኝ፣ እሺ በምን አይነት ሁኔታ ነው ላድግበት የምችለው? ስለዚህ እስቲ አንድ ነገር አንድ ሰው እንኳን ቢለወጥ አሪፍ ነው እና የእውነቴን ነው የምላችሁ። እስቲ እናንተ ከፍ ያለ ቻናል ያላችሁ በተለይ ደግሞ ብታበረታቱ አስባለሁ ማለት ነው። አይታችሁ እንኳን እኮ like ማታደርጉ አላችሁ። የእውነት like መቼም እናንተ ገንዘብ አታወጡበት ነገር፣ ዋይፋዩ ከሆነ እድሜ ለመዳም ዋይፋይ፣ እዚህ ጋር ደግሞ ሆናችሁ በሀገር ውስጥ ሆናችሁ ደግሞ data ሞልታችሁ እንትን የምትሉ ያው እና ያለን ብላችሁ ነው፣ ለእኔ ብላችሁ እኮ አይደለም። መልካም ነገር ስታደርጉ ደግሞ ለህሊናችሁ እረፍት ነው። መልካም ነገር ስታደርጉ ጥሩ ነው ብዬ አስባለሁ እና እርስ በርሳችን አብረን እንደግ፣ እንጠንክር፣ ጎበዞች እንሁን። በቃ ስደትን ድጋሚ አናስበው ማለት ነው። ስደትን አናስብ። እዛች ጋር ቆም ብለን እኔ ለምን ነበር ተሰድጄ የነበረው የሚለውን ነገር አሳባችን ጭንቅላታችን ውስጥ እናደርግና በኋላ የያዝነውን ነገር ደግሞ በደንብ ለማሳደግ ትልቅ ደረጃ ለማድረስ እንጣር ማለት ነው። እና ይሄንን ልላችሁ እወዳለሁ ውድ ቤተሰቦቼ፣ like አድርጉ። ደጋግሜ ጠይቄያችኋለሁ የምር ዛሬ ማለት ነው። እና like አድርጉ፣ አበረታቱኝ። እንግዲህ እግዚአብሔር አምላክ ያበርታችሁ እናንተንም ከሀገር ውጭ የምትገኙትን ወደ ሀገራችሁ ደግሞ አምላክ ረድቷችሁ እንድትመለሱ ጸሎቴ ነው። በሰላም በጤና ለሀገራችሁ ያብቃችሁ ልላችሁ እወዳለሁ። በጣም ነው የምወዳችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ ይሁንላችሁ። Like አድርጉ። ቻው።